ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን እነሆ ይዘን መጥተናል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ፈረንሳዩ ተጫዋች ዊሊያም ሳሊባ አሁንም ቢሆን በሪያል ማድሪድ እንደሚፈለግ እየተገለጸ ይገኛል። የስፔኑ ክለብ ሪያል ማድሪድ ተጫዋቹን ለማስፈረም አሁንም ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። አርሰናሎችም ቢሆን እንግዲህ ይህንን ተጫዋች እንዲህ በቀላሉ ይለቁታል ተብሎ አይታሰብም። ምክንያቱም የሚካኤል አርቴታ የፕሮጀክቱ ዋነኛ እቅድ እንደሆነ ይታወቃል። እንዲህ ተጫዋቹን በቀላሉ ይለቁታል ተብሎም እንደማይታሰብ ነው እየተገለጸ የሚገኘው። አርሰናሎች ዣቪ ሲሞንስን የሚያስፈርሙት ኤቤሬቺ ኤዜን ለማስፈረም ካልቻሉ ብቻ እንደሆነ እየተገለጸ ይገኛል። በተጫዋቹ ላይ ከፍተኛ የሆነ ፍላጎት አላቸው። ነገር ግን ኤቤሬቺ ኤዜ ዝውውር የማይሳካ ከሆነ ብቻ ነው ወደ ዣቪ ሲሞንስ ዝውውር የሚዞሩት ሲሉ ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። ስፖርቲንግ ሊዝበን የሉዊስ ሱዋሬዝን ዝውውር ለመጨረስ ባለፉት ጥቂት ሰዓታት ውስጥ ንግግሩን አጧጥፎታል። ዝውውሩን የመጨረሻ ደረጃ ላይ ይገኛል ሲል ፋብሪዚዮ ሮማኖ ገልጾታል። እንግዲህ የሉዊስ ሱዋሬዝ ወደ ስፖርቲንግ ሊዝበን ማቅናት ለአርሰናል በተለይም ደግሞ ቪክተር ዮኬሬሽ ለማስፈረም በሚያደርጉት እንቅስቃሴ ላይ ከፍተኛ የሆነ ጥቅም ይኖረዋል ተብሎ ነው የሚጠበቀው። ምክንያቱም ስፖርቲንግ ሊዝበኖች ሉዊስ ሱዋሬዝ ማስፈረም የሚችሉ ከሆነ ወደ ቪክተር ዮኬሬሽ ወደ አርሰናል የመምጣት እድሉ እጅግ ይሰፋል ተብሎ ነው የሚጠበቀው። ሚካኤል አርቴታ በአርሰናል ፊርማዎች ደስተኛ እንደሆነና ሌላም ተጫዋቾችን እንደሚፈልግ ተናግሯል። በቁጥር የቡድኑ ስብስብ በጣም ትንሽ ነው። እናም የቡድኑን ጥልቀትና ጥራት መጨመር ነበረብን። አሁንም ቢሆን ተጨማሪ ተጫዋቾችን ለመጨመር ገበያውን በየጊዜው ቅርብ ሆነን እንመለከታለን ሲል ነው ሚካኤል አርቴታ የተናገረው። ቪክተር ዮክሬሽን እየተመለከተ መረጃ እንግዲህ ወደ እናንተ የማደርሳችሁ ይሆናል። ቪክተር ዮኬሬሽ አሁንም ቅድሚያ እየሰጠ ያለው ለአርሰናል ብቻ እንደሆነ ፋብሪዚዮ ሮማኖ ተናግሯል። ምንም እንኳን ስሙ በትናንትናው ዕለት ከማንቸስተር ዩናይትድ ጋር ቢያያዝም ዮኬሬሽ ምርጫውን አርሰናል አድርጎ ቀጥሏል። ማንቸስተር ዩናይትድ ከሊዝበን ጋር ግንኙነት አላደረገም። ሳምሲ እንዳለውም ከሆነ በቪክተር ዮኬሬሽና በማንቸስተር ዩናይትድ መካከል ምንም አይነት ንግግር እንዳልተደረገ ነው የገለጸው። ዮኬሬሽ ለንደን ውስጥ አርሰናልና በስፖርቲንግ መካከል ያለውን የመጨረሻ ንግግርና የወረቀት ስራዎች እስኪጠናቀቁ በመጠባበቅ ላይ ሲሆን፣ ይህም ከተጠናቀቀ በመጀመሪያ ለዛሬ የታቀደውን የሕክምና ምርመራ ለማድረግም ዝግጁ መሆናቸውን እየተገለጸ ይገኛል። የተጫዋቹ መዳረሻም አርሰናል ይሆናል ተብሎ ነው የሚጠበቀው። ከሳምንታት በፊት እንግዲህ ስፖርቲንግ ቪክተር ዮኬሬሽ ወደ ሳውዲ ፕሮ ሊግ የሚሄድበት እድል እያመቻቹለት እንደነበር ይታወቃል። ነገር ግን ተጫዋቹ አርሰናልና አርሰናልን እንደመረጠ ፋብሪዚዮ ሮማኖ ገልጾታል። ዮክሬሽና ወኪሉ ለማንቸስተር ዩናይትድ ግልጽ የሆነ ምላሽ ከዚህ ቀደም ሰጥተዋል። ተጫዋቹ ወደ ዩናይትድ መሄድ አይፈልግም። ተጫዋቹን ሌሎች ፕሮጀክቶች አላሳመኑትም እና የሚኬል አርቴታ ፕሮጀክት ብቻ ነው አሳማኝ ሆኖ የቀረበለት። ንግግሮች በአርሰናልና በስፖርቲንግ ሊዝበን መካከልም እንደቀጠሉ ነው እየተነገረ የሚገኘው። እንግዲህ በአርሰናል ብቻ ሳይሆን በዝውውር ታሪክ ውስብስብና አሰልቺ የሆነው የቪክተር ዮኬሬሽ ዝውውር ላለፉት ረጅም ቀናት ዝምታ ሰፍኖበታል። ዘጋቢዎች፣ የአርሰናል ደጋፊዎች ብሎም የሌሎች ክለብ ደጋፊዎች ሳይቀር ስሙን በመስማት ተሰላችቷል። እና ይህ ዝውውር ዛሬ ወይም ከበዛ ነገ ካላለቀ ይበልጥ ውስብስብነቱ ይበዛል። ምን እየተደረገ እንዳለ ባይታወቅም አርሰናሎች ግን ከመጋረጃ በስተጀርባ በርካታ ስራዎችን እየሰሩ እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። በቪክተር ዮኬሬሽ ዙሪያ እስካሁን ድረስ አርሰናሎች ጥሩ የሆነ ስራ እየሰሩ እንደሆነም ታማኝ የሚባሉ ምንጮች ነው እየገለጹ የሚገኙት። ከዝውውሩ ውስብስብነት አንጻር አርሰናሎች ተጫዋቹን የግላቸው ለማድረግ እየሄዱበት ያለው መንገድም ጥሩ ነው የሚባል ነው። ሌላኛው መረጃችን እንግዲህ ሚካኤል አርቴታ ስለ ማዱዌኬ ዝውውር እንዲህ ሲል ተናግሯል። የማዱኬ ዝውውር ባለፉት 10 ዓመታት ከቼልሲ ወደ አርሰናል የመጣ ስምንተኛው ተጫዋች መሆን ችሏል። በአንተ ስም ደግሞ ስድስተኛው ተጫዋች ነው። ከሌላው ክለብ የበለጠ ከቼልሲ ጋር ያለው ጓደኝነት ለምንድን ነው ሲባል አርቴታ ምናልባትም ጎበዝ ጎበዝ ተጫዋቾች ስላሏቸውና ብዙም ተጫዋች ስላሏቸው ነው። እኛ የምናተኩረው ማስፈረም የምንፈልገው ተጫዋች ላይ ነው። ያሉበትን ክለብ ቦታ አንሰጠውም። ምናልባትም በአጋጣሚ ሊሆን ይችላል። ነገር ግን አጋጣሚ ያልሆነው ነገር ያላቸው squad ነውና የክለቦች ዓለም ዋንጫን አሸንፈዋል። እንኳን ደስ አላችሁ ማለትም እፈልጋለሁ። ማዱኬ ስለተቀላቀለን ደስተኛ ነኝ። ተጫዋቻችን ያሳዩት ደስታን አይታችሁታል። በተለይም እሱን በደንብ የምታውቁት አሁን ትንሽ እረፍት ያስፈልገዋል፣ በቅርቡ ግን ይቀላቀለናል ሲል ነው ሚካኤል አርቴታ ምን ያህል በተጫዋቹ ላይ ከፍተኛ የሆነ እምነት እንዳለው እየተናገረው።
እንግዲህ የማስኩራ ዝውውርን በተመለከተ ማስኩራ ሂደቶችን በፍጥነት እንደሚጠናቀቁ ተስፋ በማድረግ ከቡድን አጋሮች ጋር በካምፕ ውስጥ እንዲቀላቀል ያደርጋል ተብሏል። ሳምንቱ ሙሉ በለንደን ካሳለፈ በኋላም የዝውውሩ ይፋ ይሆናል ተብሎ ነው የሚጠበቀው። ያው አንዳንድ ችግሮች ተፈጥሮ ነበር በማስኩራ ዝውውር ላይ፣ ነገር ግን በቅርቡ የተጫዋቹ ዝውውር ይፋ ይሆናል ተብሎ ነው የሚጠበቀው። ገብርኤል ማጋሌሽ እንዲህ ሲል ተናግሯል። እኔ እዚህ ያለሁት የሆነ ነገር ለማሳካት ነው፣ ዋንጫዎችን ለማሳካትና አርሰናልን የበለጠ ትልቅ ለማድረግ ነው። እዚህ ያለሁት መጪው ዓመት ትልቅ ፈተና እንደሚሆንብን አስባለሁ። ቢሆንም ግን ዋንጫዎችን ማሳካት እንደምንችል አስባለሁ። ዋንጫ የምናሳካበት እድልም ከፍተኛ ነው ሲል ተናግሯል። ሚካኤል አርቴታ ብሎታል። ዘንድሮ ካለፉት ዓመታት አንጻር ከፍ ብለን ለመገኘት ዝግጁ ነን። ገብርኤል ማጋሌሽ ስለ መጪው ውድድር ዓመት ሲጠየቅም እንዲህ ሲል ነበረ የተናገረው። ቪክቶር ዮኬሬሽ እንግዲህ ወደ አርሰናል መቀላቀሉ ጉዳዩ የማይቀር ነገር ነው። ነገር ግን አርሰናል በያዘበት መንገድ ተጉዞ ሊዝበኖችን ማሸነፍ የሚችል አይመስለኝም። አርሰናል 10 ሚሊዮን ዩሮ add-ons ኡ በቀላሉ መገኘት የለበትም የሚል አቋም ነው ያለው። ሊዝበኖች ደግሞ በቀላሉ የሚገኝ ማድረግ ይፈልጋሉ። ከዚህ የተለየ ነገር በዚህ ዝውውር ሊኖር አይችልም። እኔ የሚመስለኝ ሊዝበኖች ወይም የፖርቹጋል ሚዲያዎች ዩናይትድን ስም በመጠቀም ዋጋ ለማስጨመር እየተጫወቱ እንደሆነ ነው የሚገባኝና ነገር ግን ዩናይትዶች ያለውን ክፍተት ተጠቅሞ ቢገባበትና ከሊዝበን ጋር ቢስማማ እንኳን ተጫዋቹ ወደ አርሰናል መሄድ እየፈለገ ወደ ዩናይትድ ሊመጣ የሚችልበት ነገር ይኖራል ብዬ እንኳን በጭራሽ ለማሰብ እቸገራለሁ። ነገር ግን የነ ፋብሪዚዮን ዘገባ አላምንም። ፋብሪዚዮ ያለቀና በሂደት ያለን ነገር ዝውውር እንጂ ድብቅ ስራዎች ላይ ጥሩ ዘገባዎችን እያወጣ አይደለም። በአሁን ጊዜ ለምሳሌ በዩናይትድና ባርሴሎና መሀል ምንም ነገር የለም ሲለን ነበር። ሌላ ደግሞ የተናገረው ነገር ምንድን ነው? ባርሴሎና ብዙ ደሞዙን አይከፍልም ሲለን ነበር። ነገር ግን የሆነው ባርሴሎና ሙሉ ደሞዙን ከፍሎ ነው የሚወስደው። ስለዚህ መረዳት የቻልነው ምንድን ነው? ፋብሪዚዮ more ዜናዎችን ሲያረጋግጥ ነው ዜናዎቹ እርግጥ እየሆኑ እየመጡ ያሉትና ሙሉ ይህንን መረጃ ማመን እየከበደ መጥቷል። ተጫዋቹ ወደ አርሰናል ለመምጣት ፍላጎት አለው። ከዛ አንጻር ወደ አርሰናል የመምጣት እድሉ ከፍተኛ ነው ተብሎ ነው የሚጠበቀው። ብዙ መስጋት አይጠበቅባችሁም። ተጫዋቹ እንግዲህ የአርሰናል ንብረት ይሆናል ተብሎ ይጠበቃል። ጊዜ ሊፈጅ ይችላል። እንደዚህ አይነት ዝውውሮች በአንድ ጊዜ አይፈጸሙም። በትዕግስት መጠበቅ ይኖርባቸዋል። በሌላው ዜና የስፔኑ ክለብ ሲቪያ ሎኮንጋን ለማስፈረም እየሰራ እንደሆነ እየተነገረ ይገኛል። ይህ ተጫዋች እንግዲህ እንደሚታወቀው በአርሰናል ቤት ብዙ የመሰለፊያ እድል አላገኘ ነበር። ለዚህ ነበረ ከአርሰናል የለቀቀው። ታዲያ የስፔኑ ክለብ ሲቪያ ተጫዋቹን ለማስፈረም ፍላጎት እንዳለውና እንግዲህ የዝውውር ጥያቄም ለማቅረብ ዝግጁ መሆኑ እየተነገረ ይገኛል። ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘሁ። ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ ፈጽሞ እንዳይዘነጋ።